የማህበራዊ ድረገጾችን ቅኝት ደግሞ ባልደረባችን ፍሬዘር ግርማ ያስቃኘናል። ጤና ይስጥልን።
ጤና ይስጥልኝ።
አለን ይመስገን። እንቀጥል።
የተለያዩ መረጃዎች እንደሚያመለክቱት የተለያዩ የማህበራዊ ድረገጾች እያጋሩት የነበረው አንድ አስገራሚ ነገር ወደ ኮምቦልቻ ነበረ። ይህም ምንድን ነው? አንድ የባጃጅ ሹፌር ባጃጃቸው ውስጥ ተረስቶ የሄደውን የ130 ሺህ ብር አካባቢ ለባለቤቱ የመለሱበት ሂደትን የሚያሳይ ነው። እኚህ ሰው እንግዲህ አቶ ኢማም ይባላሉ። ያጋጠማቸው ምንድነው? መስከረም 6 ላይ ይህንን ገንዘብ ባጃጃ ውስጥ ረስቶ የሄደ ግለሰብ ነበርና እሱም በማፈላለግ ላይ ያሉ የተለያዩ ሰዎችን ሲጠይቁ ነበርና አላገኙትም በራሳቸው። አጋጣሚ ሆኖ ግን ተመሳሳይ ድርጊት እያደረገ የነበረው ባለቤቱም ነበርና ባለቤቱም ፈልጎ እሳቸውም በስልክ ያገኛቸዋል እና በስልክ አግኝቷቸው ሲጠይቃቸው አዎ ገንዘቡ እኔ ጋ ነው ያለው፣ ምንም ሳልቀንስ እንድመልስልህ ዝግጁ ነኝ ብለው ይነግሩታል። እና ይህንንም ተገናኝተው እሳቸው ገንዘቡን ይመልሱለታል ማለት ነው። እና ይህንን በተመለከተ ያው ከወደ ኮምቦልቻ አካባቢ የባጃጅ ማህበር ኃላፊ ሆኖ የተናገረው ምንድን ነው፣ እንደዚህ አይነት ተግባራቶች በጣም ያጋጥማሉ እና እነዚህን ነገሮች ልክ ሲያጋጥሙ በበጎነት በመልካምነት የሚመልሱ የተለያዩ ግለሰቦች አሉ፣ ይህንን ስራ የሚሰሩ። በዚሁ ልክ ደግሞ ጥፋትም የሚያጠፉበት አለ በባጃጁ። እና ይህንን ነገር ስታዩ ማንኛውም ግለሰብ ይህንን ነገር ሲያይ ለእኛ እንዲያሳውቀን፣ ለጸጥታ አካላት እንዲያሳውቀን ብለው መልእክታቸውን አስተላልፈዋል። እንዲሁም ደግሞ የኮምቦልቻ ከንቲባ በጽህፈት ቤታቸው ጠርተው ለአቶ ኢማም ለማበረታቻ የሚሆን የ5,000 ብር ሽልማትና እንዲሁም ደግሞ ያው እውቅናም ሰጥተዋቸዋል። አጋጣሚ ሆኖ ባለቤቱም ጠይቋቸው ነበር። ሽልማት ማለት እንደ ስጦታ ነገር ጠይቋቸው ነበር። ግን በፍጹም አሉ፣ ከዛ ገንዘብ ላይ የኔ አይደለም ያንተ ነው፣ የሰው ገንዘብ የሰው ነው፣ የኔ ስላልሆነ ያንተ ነው ብለው መልሰውለት፣ ግን እንደ ማበረታቻ ከከንቲባ ጽህፈት ቤቱ ተበርክቶላቸዋል ማለት ነው። ይህ እንግዲህ በመልካምነት በጣም ሲንሸራሸር የነበረ።
እውነት ነው፣ የሚገርም ነው።
በቅርቡም በአፋርም በሶማሌ ክልልም እንዲሁም ተመሳሳይ የባለሶስት እግር አሽከርካሪዎች ይህንን ተግባር እየፈጸሙ ነው ያሉትና አንዱ ወደ አንዱ እየተዋረሰ ይሄ መልካም ተግባር ስለሆነ የሚሰፋ የሚቀጥል ቢሆን የተሻለ ነው።
የ social media ም ደግሞ ትልቁ አስተዋጽኦ ይሄ ነው። እንዲህ አይነት ነገሮችን የዛው ሰፈር ውስጥ ወይ ደግሞ የሆነ ቦታ ላይ የሚቀሩትን ጉዳዮች እያወጡ ሲጋራ ሌሎችም መልካምነቱን የመልካም ልብ ባለቤት እንድንሆን ያደርገናል እና ጥሩ ነገር ነው ያጋራል።
በትክክል። ሁለተኛው መረጃ የሚያመለክተው አንዲት ሕፃን ልጅ፣ 5 ዓመት ልጅ ነች። እቺ ልጅ በትምህርት ቤቷ የቤት ስራ ይሰጣታል እና ያ የቤት ስራ በጥቃቅን እንስሳቶች ላይ ትኩረት አድርጎ የሚያሳይ ቪዲዮ እንድትሰራ ነው እና ይህንን ደግሞ ስትታዘዝ እንደ አጋጣሚ ሆኖ አባቷ የካሜራ የፎቶና ቪዲዮ ባለሙያ ነው እና የእሱን ካሜራ በመጠቀም የታዘዘችውን ራሷ ቀርጻ ያመጣችበትን የሚያሳይ ነው። እንግዲህ ልጅቷን እንደምታያት ከካሜራው እኩል ነች፣ ግን ያው ይበልጣታል እና እያንቀሳቀሰች በደንብ ይህንን focus አድርጋ በደንብ ቀርጻ ያጋራችበትን ነው የሚያሳየው።
አይበልጣትም ብለን
እንግዲህ አባቷ ሙያው ነው፣ በዚህ ሙያ ላይ ለረጅም ጊዜ የቆየ ነው። እንዲሁም የእሱ አባት የእሷ አያት ማለት ነው በፎቶግራፍ ሙያ ላይ የነበረ ነው እና በቤተሰቡ መስመር ላይ ያለ ነገር ነው እና ልጅቷ ያው እንደምታየው ካሜራውንም እንዴት እንደምትሸከመው እና ይህንን ነገር ቀርጻ ለትምህርት ቤቷ ለቤት ስራ የታዘዘችው ነበር እንትን ያለችው። ያው አባትየው እንደተናገረው ልጅቷ እሱ ያሳያት ነገር ምንም የለም። አብሮ እሱ በጣም በስራ ጫና አብረው ስለሚዞሩ ያንን ሲያደርጉ እሷ በምታየው ነገር ነበር።
ይሄ insight learning በሚሉት ማለት ነው። በእይታ ብቻ የሚለመድ ትምህርት የሚወሰድበት ነው።
በእይታ ብቻ በእይታ ብቻ ይህንን እውቀት ቀስማ የታዘዘችውን focus አድርጋ ቀርጻ ለትምህርት ቤቷ assignment እንትን ያለችበትን ነው የሚያሳየውና ልጅቷ ያው እንደምታዩት focus ስታደርግ፣ ቦታ ስታመቻች ብዙ ነገር ነው የምታሳየውና
የካሜራ እንቅስቃሴዎቿ ላይ የቀረጻ የ shot size ኦቿ አሁን ላይ ይለያያሉ። ወደ ግራም ወደ ቀኝም እያደረገችም ነው የምትወስደውና
በደንብ እያየች በደንብ zoom እያደረገች በጣም የሚያምር ነው የቀረጸችው ቀረጻ እና በዚህ እድሜዋ የምትፈልገውን ነገር እንዳወቀች ነው አባትየውም የተናገረው እና ከዚህ በኋላ በደንብ ወደ 350 ሺህ ሰው ተመልክቶታል በአንድ ቀን ብቻ ማለት ነው እና በደንብ እንትን እላለሁ ብሏል።
ስለዚህ ወደፊቷን ጀምረዋለች ካሁኑ።
ወደፊቷን ጀምረዋለች በደንብ። ቀጥሎ የምናየው ምንድን ነው? በታይዋን የተከሰተው ሰሞኑን የተከሰተ የመሬት መንቀጥቀጥ አለ እና በዛ መሬት መንቀጥቀጥ በጣም ረዥም የሆነውን ድልድይ መናዱ ነው። ይሄ እንግዲህ በድሮን የተቀረጸ ነው። ሙሉ ለሙሉ የድልድይን ችግሩን ክስተቱን የሚያሳይ ነው። ያው በዚህ አደጋ አንድ ሰው ሞቷል። ወደ 146 ሰው የሚጠጉ ደግሞ የአካል ጉዳት ደርሶባቸዋል። ወደ ይሄኛው አደጋ ብዙ ጊዜ የሚከሰት ነው እና ታይዋን አሁን ካለችበትም ከቻይና ጋር ባለው ሰጣ ገባም ብዙ ነገሮች ላይ ባለችበት ሰዓት ነው ይሄ ነገር የተከሰተው። እንግዲህ አብዛኛውን ህንፃዎች እንዲሁም ደግሞ ባቡር ከመንገድ ስቶ ወጥቷል፣ ህንፃዎች ተደርምሰዋል እና ወደ 6.8 አካባቢ በሬክተር scale ሲለካ ወደ 6.8 አካባቢ ነው። በጣም ትልቅ የሆነ እንዲሁም ከጃፓንም እንደዚህ አይነት ነገር ተከስቷል። ወደ 7.2 አካባቢ ነው እሱ ደግሞ የተከሰተው እና በጣም አሰቃቂ የሆነ ነገር ነው። ግን ያው ይህንን ድልድይ ሙሉ ለሙሉ እንዳፈረሰው የሚያሳይና አብዛኛው ሰው በጣም በመገረም ነበረ ሲያጋራው የነበረው ይህንን ክስተት ማለት ነው።
ትልቅ ጉዳት ነው
በጣም። እና ለዛሬ ያለን መረጃ ይህንን ይመስላል። እንግዲህ አጠር ያለ ነገር።
እሺ፣ እናመሰግናለን።
እናመሰግናለን።